ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንደምን አላችሁ? የትላንቱ የተባበሩት መንግስታት ጸጥታው ምክር ቤት ስብሰባ ለኢትዮጵያ ድል ነበር። ኢትዮጵያ በዚያ መድረክ ከሁለት ሀገራት ጋር ፊት ለፊት ብትጋፈጥም በእርግጥም አሸናፊ ሆና በድል ወጥታለች። የዚህ ጨዋታ ኮከብ ወይንም star of the game አሊያም man of the match ደግሞ በትምህርት ልቀው በልምድ የዳበሩት ዶክተር ስለሺ በቀለ ናቸው። በእርግጥም ዶክተሩ ሀገራቸው ኢትዮጵያ ኃላፊነት ሰጥታቸው የተሰጣቸውንም ኃላፊነት በአግባቡ የተወጡ ናቸው። ዶክተር ስለሺ ስለ እርሳቸው ብዙም የማይነገር፣ በአብዛኛው በስራውና በስራው ብቻ የሚታዩ ሰው ናቸው። ነገር ግን እኚህ ሰው ማናቸው በሚለው ጉዳይ ላይ ያሉንን መረጃዎች ለእናንተ እናቀብላለን። ሰውየው ቁጥብ ናቸው። ትኩረታቸው ስራቸውና ስራቸው ላይ ነው። የውሃ መስኖና ኢነርጂ ሚኒስትር ሆነው ከመሾማቸው በፊትም ቢሆን በኢትዮጵያ የውሃ ሀብትና በአባይ ዙሪያ በሰፊው ሰርተዋል። ግብፅና ሱዳንን አሳምረው ያውቃሉ። ከግብፅና ከሱዳን ተደራዳሪዎች ጋር ለበርካታ ዓመታት ተሟግተዋል። ከህዳሴው ግድብ ጋር በተያያዘ በርካታ የአውሮፓና የአሜሪካ እንደዚሁም የአፍሪካ የፖለቲካ አመራሮችን በአካል አግኝተው ደከመኝ ሰለቸኝ ሳይሉ የኢትዮጵያን ፍትሐዊነት በሚገባ ሲያስረዱ ከርመዋል። እነሆ የዚህ ሁሉ መቋጫ በሆነው የትላንቱ የተባበሩት መንግስታት የጸጥታው ምክር ቤት ወሳኝ ስብሰባ ላይም በመገኘት የኢትዮጵያን እውነት ለዓለም አስረድተዋል። ዶክተር ስለሺ በቀለ በእርግጥ ከህዳሴው ግድብ በዘለለ ይህ ሰው ማናቸው የሚለውን ጉዳይ በተመለከተ ጥቂት ማለቱ አስፈላጊ ነው። ዶክተር ስለሺ በቀለ የኋላ ታሪካቸው ሲፈተሽ በውሃ ዘርፍና በአመራር እጅግ ልምድ ያካበቱ ሰው ሆነው ይታያሉ። ለ30 ዓመታት ያህል በአመራር ወይንም leadership በጥናትና ምርምር በማስተማርና በማማከር ስራ ውስጥ ያለፉ ድንቅ ኢትዮጵያዊ ናቸው። ዶክተር ስለሺ በትምህርት ዝግጅታቸው የታገዘ ልምዳቸውን ለኢትዮጵያ ሀገራቸው እያበረከቱ ይገኛሉ። በአዲስ አበባ ዩኒቨርሲቲ የሲቪል ኢንጂነር ትምህርታቸውን አጠናቀዋል። ከዚያ በኋላ ኢትዮጵያ ውስጥ በተወሰነ ደረጃ በተማሩበት የሙያ ዘርፍ ካገለገሉ በኋላ ለተጨማሪ ትምህርት በቀጥታ ወደ ዩናይትድ ኪንግደም ወይንም UK ነበር ያመሩት። በኒውካስትል ዩኒቨርሲቲ ከውሃ ጋር በተገናኘ ሃይድሮሊክና ሃይድሮሎጂ ላይ መሰረት አድርገው ሁለተኛ ዲግሪያቸውን ሰርተዋል። ብዙም ሳይቆዩ ከእንግሊዝ ወደ ጀርመን በማምራት በውሃ ዘርፍ የሚያደርጉትን ምርምር በዚያ ቀጠሉበት። በጀርመን በነበራቸው ቆይታም አሁንም በውሃው ዘርፍ ሶስተኛ ዲግሪያቸውን ለመስራት ወሰኑ። በዚያም በጀርመን ድሬስደን ዩኒቨርሲቲ በ water resource and hydraulic engineering PhD ያቸውን በመስራት ከመጀመሪያ እስከ ሶስተኛ ዲግሪያቸው ከውሃ ጋር የተያያዘ ትምህርታቸውን ዘለቁበት። ዶክተር ስለሺ በቀለ ከዚያ በኋላ በአውሮፓ ሀገራት ለውሃ ምርምር፣ ለአካባቢ ጥናትና ለመሳሰሉት ምርምሮች እጅግ ተፈላጊ ሰው ሆኑ። በዚህ ዙሪያም የመጀመሪያው ዶክተር ስለሺ ላይ አይኑን ያሳረፈው የተባበሩት መንግስታት የኢኮኖሚና የልማት ዘርፍ አካል ነበር። እርሳቸው ነገሩን ጠበብ አድርገው በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ወይም UNECA ውስጥ መስራት መረጡ። ይህም የአፍሪካ ሀገራት በውሃ ሀብቱ፣ በተፈጥሮ አጠባበቅ፣ በግድብ የኃይል አመንጪነትና በመሳሰሉት የእድገት አቅጣጫዎች አፍሪካውያንን ለማገዝ ካላቸው ፍላጎት ጋር የተያያዘ ነበር። በዚህም ዶክተር ስለሺ ለአፍሪካ ሀገራት ከፍተኛ የውሃ ሀብትና የአካባቢ የአየር ንብረት ለውጥ ስፔሻሊስት ወይንም senior water and climate change specialist በመሆን አህጉራቸውን አፍሪካን አገልግለዋል። ዶክተር ስለሺ በዚህ ሂደት ውስጥ ዋነኛ የትኩረታቸው ዓላማ አድርገው የተነሱት የአባይን ጉዳይ ነው። አባይ ምንም እንኳን 80% የውሃው ሀብት ኢትዮጵያ ቢመነጭም በአፍሪካ 10 የተፋሰስ ሀገራትን አካቶ የሚፈስ የዓለማችን ረዥሙ ወንዝ ነው። እነዚህም የተፋሰሱ ሀገራት ኢትዮጵያ፣ ብሩንዲ፣ ታንዛኒያ፣ ሩዋንዳ፣ ኮንጎ ዲሞክራቲክ ሪፐብሊክ፣ ኬንያ፣ ኡጋንዳ፣ ሱዳን፣ ግብፅና ደቡብ ሱዳን ናቸው። ከእነዚህ ሀገራት መካከል ውሃውን 100% የሚጠቀሙበት ግብፅና ሱዳን ናቸው። እናም ዶክተር ስለሺ ገና ከመነሻው የተፋሰሱ ሀገራት ለዘላቂ የኢኮኖሚ ለውጥ አመጣጥ ከድህነት አዘቅት ውስጥ መውጣት የሚችሉት በምድራቸውና በቀያቸው የፈሰሰውን የአባይ ውሃ መጠቀም ሲጀምሩ ሲሉ ጉዳዩን ከዓመታት በፊት ጠበቅ አድርገው ያዙት። በነበራቸው የኃላፊነት ደረጃ በዓለም አቀፍ መድረክ በተለይም በአፍሪካ ኢኮኖሚክ ኮሚሽን በኩል ሰፊ ተሰሚነት የነበራቸው ዶክተር ስለሺ በቀለ አፍሪካውያን የአባይ ውሃ መጠቀም አለባቸው በሚለው ጠንካራ አቋማቸው ገፉበት። ይህ አካሄድና ሌሎች የማነሳሳት ጉዳዮች ለግብጾች የተመቸ አልነበረም። እንደሚታወቀው ግብፅና ሱዳን የውሃውን ድርሻ 100% ለራሳቸው አድርገው የኢትዮጵያና የቀሪዎቹ የአፍሪካውያን ድርሻ ዜሮ አድርገው ነበር ሲጠቀሙበት የነበረው። በዚህም ይህንን የግብፅና የሱዳንን የውሃ ድርሻ የበላይነት ለመስበር አንድም የአፍሪካ ሀገር ጥያቄ አቅርቦ አያውቅም። በዚህ ረገድ የተወሰነ ጥያቄ ለማንሳት ጥረት ታደርግ የነበረችው ኢትዮጵያ ናት። እሱንም ቢሆን ግብፃውያኑ ኢትዮጵያ በውስጥ ጉዳዩዋ ተጠምዳ ፊቷን ወደ አባይ እንዳታዞር ለማድረግ ብዙ ጥረዋል። በመጨረሻ ግብፅና ሱዳን 100% የአባይ ውሃ የሚጠቀሙበትን የቅኝ ግዛት ውል ለመቀየር አንድ ተብሎ የ Nile Basin Initiative ድርድር ሲጀመር ዶክተር ስለሺ ዋነኛ ተዋናይ ከነበሩት የኢትዮጵያ የቁርጥ ቀን ምሁራን መካከል አንዱ ነበሩ። በዚህ ሂደት ውስጥም 10ሩም የአባይ ተፋሰስ ሀገራት ለ10 ዓመታት ያህል እልህ አስጨራሽ ድርድርን በማካሄድ የአባይ ውሃ በአዲስ መልኩ ለመከፋፈል የመጨረሻው ጫፍ ላይ ሲደርሱ ግብፅና ሱዳን አፈንግጠው ወጡ። ይህ የ Nile Basin Initiative ድርድር ከህዳሴው ግድብ ጋር ምንም አይነት ግንኙነት የሌለው ድርድር ነው። የህዳሴው ግድብ ድርድር አንድ ብሎ የጀመረው እንደ አውሮፓውያኑ በ2015 ነው። ሆኖም የአባይን ውሃ በአዲስ ውል መከፋፈል አለብን የሚለው ድርድር የተጀመረው ግን እንደ አውሮፓውያኑ በ1999 ጀምሮ ነው። በመሆኑም የግብጾችና የዶክተር ስለሺ የጠረጴዛ ዙሪያ ክርክር የተጀመረው በህዳሴው ግድብ ወቅት ሳይሆን ቀደም ብሎ ነው። ኢንጂነሩና ግብጾች በሚገባ ለዓመታት ይተዋወቃሉ። ዶክተር ስለሺ አባይን በኢትዮጵያዊ ዜግነታቸው ብቻ ሳይሆን በሙያቸው ጭምር ያውቁታል። በአርባ ምንጭ ዩኒቨርሲቲ ዲንና CEO ሆነው ጨምረው አገልግለዋል። ከዚህ ባለፈ በዩኒቨርሲቲ ውስጥ የውሃ ምህንድስና በልዩ ትኩረት ትምህርት እንዲሰጥበትና ምርምር እንዲካሄድበትም ጭምር ሰፊ መሰረትን የጣሉ ሰው ናቸው ኢንጂነር ዶክተር ስለሺ በቀለ። በዩኒቨርሲቲው ከእሳቸው ጋር የነበሩ ሰዎች ዶክተር ስለሺ ባላቸው የሀገር ፍቅር፣ የምርምር አቅምና የስራ ተነሳሽነት በእጅጉ ያደንቋቸዋል። በነገራችን ላይ ዶክተር ስለሺ ወደ ኒውዮርክ አምርተው ከግብጾች ጋር ፊት ለፊት እስከሚጋፈጡበት ድረስ በእርግጥ ኢትዮጵያን በዚያ መድረክ ወክሎ ይህንን ታሪካዊ ፍጥጫ የሚወጣው ማን ነው የሚለው ጉዳይ በትክክል የታወቀበት ሁኔታ አልነበረም። አንዳንዶች ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ሊሆኑ ይችላሉ የሚል ግምት ነበራቸው። ለምን ቢባል ቀደም ብለው ወደ ኒውዮርክ ያመሩት የግብፅና የሱዳን ልዑካን ቡድን አባላት በውጭ ጉዳይ ሚኒስቴሮቻቸው በኩል የተመራ ስለነበር ነው። በሌላ አቅጣጫ ደግሞ በተባበሩት መንግስታት የኢትዮጵያ ቋሚ አምባሳደር የሆኑት አምባሳደር ታዬ አጽቀሥላሴ በዚህ መድረክ ላይ የግብፅና ሱዳን ተወካዮችን ፊት ለፊት ሊጋፈጡ ይችላሉ የሚል ግምትም ነበር። ለምን ቢባል ደግሞ ከሰሞኑ ከትግራይ ጉዳይ ጋር ተያይዞ የመንግስታቱ ድርጅት የጸጥታው ምክር ቤት ውይይት ባደረገበት ወቅት አምባሳደር ታዬ አጽቀሥላሴ በመድረኩ ላይ ሰፊ ምላሽ የሰጡ ሰው በመሆናቸውና የስራ ኃላፊነታቸውም ጭምር ይህንኑ ስለሚፈቅድ ነው። በዚህ ሂደት ውስጥ ግን ዶክተር ስለሺ በድንገት ድምፃቸውን አጥፍተው የመከሰታቸው ጉዳይ ለግብፅም ሆነ ለሱዳን ያልተጠበቀ ክስተት ነበር። የግብፅ የውጭ ጉዳይ ሚኒስትር ሳሚ ሹኩሪ ዶክተር ስለሺ ለበርካታ ዓመታት ያውቋቸዋል። በበርካታ ድርድሮች ላይም ዶክተሩ ከበቂ በላይ አሳማኝ ሀሳባቸውን አቅርበው በአሸናፊነት የወጡባቸው ጊዜያት በርካቶች ናቸው። ግን ደግሞ ግብጾች ሁልጊዜም ድርቅ ያለ አቋም ስላላቸው በድርድሮች ውስጥ በሀሳብ ተበልጠው እንኳን እጅ መስጠት ስለማይፈልጉ ከህዳሴው ግድብ ድርድር ጋር በተያያዘ የተደረገው ድርድር ያለምንም ጠብ የሚል ውጤት 10 ዓመታትን ፈጅቷል። ዶክተር ስለሺ በቀለ የተባበሩት መንግስታት ጸጥታው ምክር ቤት እንደዚሁም ከዚያ በኋላ በነበረው ጋዜጣዊ መግለጫ በእርግጥም መሆን ያለበትንና መነገር ያለበትን ኢትዮጵያዊ ሀሳብ ሁሉ በዓለም መድረክ ፊት ቁልጭና ግልጽ ባለ ቋንቋ አስቀምጠውታል። ሚኒስትሩ በዚያው በኒውዮርክ ከስብሰባው መጠናቀቅ በኋላ ከጋዜጠኞች ጋር በነበራቸው ቆይታ እንዲህ ነበር ያሉት። እኛ እየገነባን ያለነው ኤሌክትሪክ የሚያመነጭ ግድብ እንጂ ኒውክሌር አይደለም። በእውነቱ እኛ ኢትዮጵያውያን ይህ ጉዳይ ወደ ተባበሩት መንግስታት ጸጥታው ምክር ቤት መምጣት አለበት ብለን አናምንም። እውነት ለመነጋገር እኛ እየገነባን ያለነው ግድብ የኤሌክትሪክ ኃይልን የሚያመነጭ ግድብ ነው። ኤሌክትሪክ ያመነጫል ማለት በሌላ አነጋገር የተጠራቀመው ውሃ የግድቡን ተርባይኖች ከመታ በኋላ በቀጥታ ወደ ታችኞቹ ሀገራት ይፈሳል እንጂ እኛ ጋር የሚቀር አንዳች ውሃ የለም። ሐቁ ይህ ነው። የህዳሴው ግድብ ፕሮጀክት ማለት የህዝብ ፕሮጀክት ነው። ዓላማውም የልማት ፕሮጀክት ሆኖ በአሁኑ ሰዓት ከኤሌክትሪክ ኃይል ሳይኖራቸው በጨለማ ውስጥ ለሚኖሩ 65 ሚሊዮን የኢትዮጵያ ዜጎች መድረስ ነው ሲሉ ነበር ያለውን እውነታ የተናገሩት።
አዎ፣ በእርግጥም የአንድ ሀገር የልማት ፕሮጀክት በዚህ ደረጃ እንደ ሰሜን ኮሪያና ኢራን የኒውክሌር ግንባታ በዓለም አቀፍ ደረጃ ትልቅ አጀንዳ ሆኖ የመቅረቡ ጉዳይ በርካቶችን ያስገረመ ነው። ዶክተር ስለሺ ይህንን ታሪካዊ አጋጣሚ ተጠቅመው የኢትዮጵያን እውነት ለዓለም አስረድተዋል። ኢትዮጵያ ምን ያህል ሕዝቧ ከኤሌክትሪክ አቅርቦት ውጪ እንደሆነ፣ ግድቡ ማለት ለኢትዮጵያውያን ምን እንደሆነ፣ እንደዚሁም የኢትዮጵያ ሕዝብ በስብጥሩ አንጻር ሲታይ ስራ ፈላጊው ወጣት ቀላል እንዳልሆነና ለዚህ መፍትሄ ለመስጠት እንደ ህዳሴው ግድብ ያሉ ፕሮጀክቶች ወሳኝነት ያላቸው መሆኑን ሚኒስትሩ ቁልጭ አድርገው አስረድተዋል። መድረኩና ሰዓቱን በሚገባ ተጠቅመውበታል። በመሆኑም ግብጾች በዚህ መድረክ ተሸማቀውበታል። እውነት ለመናገር ጉዳዩን ለምን ወደ ተባበሩት መንግስታት ጸጥታው ምክር ቤት ይዘነው መጣን የሚያሰኝ መሳቀቅን የፈጠረ ነበር። ለምን ቢባል ኢትዮጵያ የግድቡ ጉዳይ በአፍሪካ ህብረት በኩል ይለቅ እባካችሁ እያለች እየለመነች በነበረበት ሰዓት ነው ግብፅና ሱዳን የዓለም አቀፍ ህብረት ድርድር አላዋጣንም ብለው፣ የአፍሪካ ህብረት ድርድር አላዋጣንም ብለው ጉዳዩን ሁለት ሶስት ጊዜ ወደ አረብ ሊግ፣ ከዚያ በኋላ ደግሞ ከሰሞኑ ወደ ተባበሩት መንግስታት ይዘውት የሄዱት። በዚህ የግብፅና የሱዳን ጉዞ ኢትዮጵያ ደስተኛ ባትሆንም የግድ ደግሞ ክስ ሲቀርብባት ክሱን ቀርቦ ራስን መከላከል ያስፈልጋልና እነርሱ ባዘጋጁት መድረክ ኢትዮጵያ በመጨረሻ አሸንፋ ወጥታለች። ግብፅና ሱዳን ይህንን ጉዳይ ወደ ተባበሩት መንግስታት ጸጥታው ምክር ቤት ሲወስዱት ውሳኔ ለማስወሰን ነበር። ውሳኔ አልተወሰነም። የመጀመሪያው ድል እዚህ ጋር ነው። ቀጥሎ ምክር ቤቱ ጉዳዩን እዛው እንዲጨርሰው ነበር በነ ግብፅ በኩል ታስቦ የነበረው። ከዚያ ይልቅ ድርጅቱ ጉዳዩ መታየት ያለበት በአፍሪካ ህብረት እንጂ በእኛ በኩል አይደለም በማለት ጉዳዩን በፊትም ኢትዮጵያ ስትለው ወደ ነበረው የአፍሪካ ህብረት መለሰው። ይህ ለኢትዮጵያ ድል፣ ለግብፅና ለሱዳን ግን የዓመቱ ታላቅ የዲፕሎማሲና የፖለቲካ ሽንፈት ነው። አንድ አፍታዎች ነን። የዕለቱ ትንታኔ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።